የኢትዮጵያ ህዳሴ ግድብ ኢትዮጵያ የተፈጥሮ ሀብቷን በድንበሯ ውስጥ የሚገኝን የተፈጥሮ ሀብት ተጠቅማ የዜጎችን ሕይወት ለማሻሻል የምታደርገው ከፍተኛ የሆነ ጥረት የሚፈልግ፣ ብዙ ኢትዮጵያውያን አንድ ላይ ተሰባስበው ተግባራዊ ለማድረግ እየሰሩ ያሉበት የኢትዮጵያውያኖች ተስፋ ነው። ከዚህ በተጨማሪ የኢትዮጵያ ህዳሴ ግድብ ለአፍሪካም የነጻነት ተምሳሌት ነው። የኢትዮጵያ ህዳሴ ግድብ የመጀመሪያው ጥቅም የኃይል አቅርቦትን ማሳደግ ነው። ይህ የኃይል አቅርቦት አንደኛ ለቤት ውስጥ ፍጆታ፣ ሁለተኛም ደግሞ ለአምራች ኢንዱስትሪዎች የሚሆን ይሆናል። ከዚህም በተጨማሪ የኢትዮጵያ ህዳሴ ግድቡ ውሃውን ሲይዝ ተፈጥሮ ሐይቅ ይፈጠራል። ይህ የተፈጥሮ ሐይቅ ደግሞ የተለያዩ የስራ መስኮችን ሊፈጥር ይችላል። አንደኛ የአሳ እርባታ፣ ሁለተኛም ደግሞ የቱሪስት መስህብ ሊሆንና ሀገራችንን ተጨማሪ የውጭ ምንዛሬ ሊያስገኝ ይችላል ማለት ነው። በዛውም የስራ አጥን የመቀነስ job opportunity ይፈጥራል ማለት ነው። ሌላው የኢትዮጵያ ህዳሴ ግድብ በኢትዮጵያ ኢኮኖሚ ላይ ትልቅ ለውጥ ያመጣል። ባህላዊ የሆነን እርሻ ወደ ዘመናዊ ይቀይራል። እንደገና ደግሞ አምራች ወደሆነ ኢንዱስትሪ እንዲሸጋገር ያደርጋል። ይህ ደግሞ በአጠቃላይ የኢትዮጵያን ኢኮኖሚ transfer ያደርጋል። ሌላው ከባቢያዊ ትስስር ይፈጥራል። Regional integration። ኢትዮጵያ የኃይል አቅርቦት ለጎረቤት ሀገራት ልታቀርብ ትችላለች። ይህ ደግሞ ጎረቤት አገሮች በኢኮኖሚ እንዲተሳሰሩ ያደርጋል። ከዚህም በተጨማሪ ይህ የኢትዮጵያ ታላቁ ህዳሴ ግድብ ሰዎች እንደ ኃይል ምንጭ የሚጠቀሙትን የማገዶ እንጨት ደኖች እንዳይጨፈጨፉ ያደርጋል። ይህን ደግሞ በሚያደርግበት ሰዓት የተፈጥሮ ሚዛንን፣ ከባቢን ይጠብቃል ማለት ነው። በሌላ መልኩ እንደገና ደግሞ በሰው ሰራሹ ሐይቅ ላይ የሚተኛው ውሃ በውሃ ዑደት hydrological cycle ውስጥ የእርጥበት ምንጭ ሆኖ የአካባቢውን አየር ንብረት የተወሰነ የተሻለ ያደርገዋል። ስለዚህ የኢትዮጵያ ህዳሴ ግድብ በአጠቃላይ አንድ ሀገር ለማደግ የሚያስፈልጓት basic ነገሮች ትምህርትን ብንወስድ፣ ጤናን ብንወስድ፣ ሁሉንም infrastructure ብንወስድ ከመብራት ከኃይል ተጠቃሚነት ጋር የተያያዙ ናቸው። ስለዚህ ሀገራችንን የተሻለች አገር ያደርጋል። ለዚህም ሙሉ ኢትዮጵያውያኖች በጉጉት የሚጠብቁት ፕሮጀክት ነው። አመሰግናለሁ።